ይስጥልን ውድ ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከሀገር ውስጥም ከሀገር ውጭም ባላችሁበት ቦታ እግዚአብሔር ሰላምታ ከእናንተ ጋር ይሁን እያልኩት anyway በቪዲዮ መምጣት ትቻለሁ ቆየሁት። ምክንያቱም ያው በስራ busy ስለሆንኩ ማለት ነው። በቪዲዮ ሳልመጣ እንደው ዝም ያልኩት ማለት ነው። በጣም በስራ busy ሆኜ ነው። በዚህ አጋጣሚ ደራሽ ሚዲያ ቤተሰብ የሆኑትን ይቅርታ ጠይቃለሁ፣ ያው በመጥፋቴ ማለት ነው። እና ዛሬ የመጣሁበት ቪዲዮ በእውነት እዛ ቦታ ራስን አስቀምጬ ይሄ ነገር እኔስ ቢሆን ምን ልፈጠር እንደምችል የምል ነገር ነውና ከዚህ ቪዲዮ ብዙ ትማራላችሁ ብዬ አስባለሁ። እና ወደ ቪዲዮ ሳልገባ በፊት እንግዲህ ደራሽ ሚዲያ ቤተሰብ የሆናችሁት ቪዲዮውን መጀመሪያ በ like ጀምሩ፣ እንዲሁም ደግሞ share አድርጉ። እንዲሁም ደግሞ ቤተሰብ የሆናችሁት በጣም አመሰግናለሁ። የእናንተ like፣ share፣ subscribe በጣም ለእኔ ይጠቅመኛል። ለእናንተ እንደ ቀልድ ልታዩ ትችላላችሁ፣ እኔ ግን ይጠቅመኛል ማለት ነው። ስለዚህ ይሄ ቪዲዮ like፣ share፣ subscribe አድርጉኝ። እንዲሁም ደግሞ አዲስ ከሆናችሁ የደውል ምልክቷን እየተጫናችሁ ወደ ደራሽ ሚዲያ ቤተሰብ ተቀላቀሉ። ደራሽ ሚዲያ ቤተሰብ እንግዲህ ያው ደራሽ ነው እንደ ስሙ፣ ሆኖም ደግሞ ሁለገብ ሚዲያ ነው፣ ሁሉም የዳሰሰ ማለት ነው። እና እውነት ለመናገር ከሆነ ማስተዋልን ያድለን እላለሁ። ማስተዋልን ያድለን ስለ እዚህ ጋር እውነት ለመናገር ከሆነ በእኔና በእናንተ ጊዜ ክፋት መባል ነገር ተስፋፋ ተስፋፋ፣ በቃ እውነት ተስፋፋ። በነገራችን ላይ ዛሬ አምሮብኛል። እናንተ ማሻላ በሉ፣ ማሻላ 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 በሉ፣ ማሻላ በሉ። እውነት ግን በዚህ አፍንጫ ላይ ደግሞ ይህንን ያክል ምስጢር ስቀመጥ እንዴት ነው? አስተያየት አስተያየት ስጡት። አይ ምንም አይልም፣ ጥሩ ነው፣ ያምራል። ለማንኛውም ሀሳቤን ልቀጥልበት እና ውዶቼ ለጨዋታ ያለውና እንግዲህ የዛሬ ቪዲዮ እጃችን ሁላችንም የምናውቃት የምንወዳት የምናከብራት እህታችን እመቤት ካሳ፣ እመቤት ካሳ፣ እውነት ለመናገር ከሆነ እመቤትን ካሳ ሳስታውሰው እኔ ማለዳ ኮከብን አስታውሳለሁ። ማለዳ ኮከብ ነው እንግዲህ እሷን ወደዚህ ወደ ሚዲያ መጣት ማለት ነው። እና ማልበላችሁ እናንተም ታውቃላችሁ አይዶልሻ ላይ የሚሰሩ ህብረተሰብ ማለት ነው። እነ ፍጹሜ እነሱ ናቸው እንግዲህ ወደ ሚዲያ መጀመሪያ ያመጡት ማለት ነው። እውነት ለመናገር ከሆነ እሷ ሳስታውስ እነሱ ሳላስታውስ ማለፍ አይቻልም። እነሱ ሳላመሰግን ማለፍ አይቻልም። ለምን? መልካም ስላደረጉ ማለት ነው። ማለዳ ኮከብ ላይ የሚሰሩ ወንድማችን ፍጹሜ አብዛኞቻችሁ ታውቃላችሁ። ስለዚህ እመቤት ካሳ በዚህ ሰዓት ላይ እውነት ለመናገር ከሆነ ምስኪን ናት፣ የዋህ ናት። በቃ ከሁሉም ሰው ጋር ስቃ ተጫውታ ምትግባባ ልጅ ናት። ከምንም በላይ ደግሞ ሩሩ ናት። ከምንም በላይ ደግሞ ግልጽ ናት። ግልጽ የሆነ ሰው እኮ አገራችን ላይ በተለይ ግልጽ የሆነ ሰውና እውነት የምናገረው ሰው ከህብረተሰቡ ብዙም ተቀባይነት የለውም፣ ብዙም አይወደድም። ለምን? ግልጽ ስለሆኑ፣ ለምን? እውነት ስለምናገሩ። ገባችኋል? እውነት እውነት ናት። እውነት ያኔ ትቀጥናለች እንጂ መንገዱን አትስትም የሚባል ነገር አለ። Okay። ስለዚህ እውነት ለመናገር ከሆነ እመቤት ካሳ ይሄ ለሷ አይገባትም። በቃ already ይሄ ለሷ አይገባትም። ለምን? በቃ እንዴ ከዚህ ውጪ ሌላ ስራ የለብንም እንዴ? ክፋት ከማሰብ ውጪ እሷ እኮ ጥራ ግራ እዚህ ቦታ ላይ ደርሳለች። ጥራ ግራ ነው፣ ቁጭ ብላ አይደለም። እንደ ማንኛውም ሰው ሰርታ ነው፣ እንደ ማንኛውም ሰው ተራሩጣ ነው አይደል እንዴ? ስለዚህ ተዋት ተዋት፣ በቃ ልጇን ታሳድግ። አንድ ልጅ አላት፣ እሱን ታሳድግ፣ እሱን ለቁም ነገር ታብቃ፣ ኑሯን ትኑርበት። እንዴ ለምንድን ነው እንደዚህ አይነት ክፋት? በቃ ክፋት ክፋት ክፋት። ኧረ በስመ አብ dhugaa baay'ee tokko nama aarsa jechuudha. Baay'ee tokko nama aarsa. Namoonni namarratti rakkina adda addaa godhuudhaaf miidhaa godhuudhaaf deemsitan Waaqayyo sin gaafata. Waaqayyo gaaf tokko sin gaafata. Maaliif maal keessaa argattu? Nama tokko yoo miitan, nama tokko miidhaa irraan geessan maal keessaa argattu? Bu'aan sin keessaa argattu jira hin jiru. Leesh maaliif? ቢያንስ እኮ እቺ ሴትዮ አንድ ነገር ብትሆን የእሷ ቦታ የምትመገቡ እሷ በቀን የምትመገበው ቢያንስ ሁለቴ ወይ ደግሞ አንዴ ነው። የእሷ ምግብ የምትመገቡ ማንም የለም። ሰው የራሱ ምግብ የራሱ የሆነ በቃ ለራሱ የተሰጠ ተሰጥኦ ነው የምጠቀመው፣ ወይ ደግሞ የራሱ እግዚአብሔር የሰጠ ጸጋ ነው ተቀብለው መኖረው። ይሄን ስል እመቤት ካሳ በዚህ ሰዓት እንግዲህ በተለያየ ሙዚቃ በተለያየ ነገር ትታወቃለች። ሆኖም ግን ፈጣሪ የሰጣት ድርሻ ነው። በቃ በዚህ ብዪ በዚህ ስሪ ብሏታል እግዚአብሔር ማለት ነው። ሲያዛት የጠዋት እጣ ፋንታ ወይ ደግሞ የጠዋት እድሏ ነው። እና ይሄንም ስራ ሆኖ ይሄም እንደዚህ ለፍታ ጥራ የምትኖረው ኑሮ ሆኖ እናንተ እሷ ላይ ጥቃት ለማድረስ የምታስቡ ህብረተሰብ ፈጣሪ ማስተዋሉን ያድላችሁ። ለእናንተ ማስተዋልን ያድላችሁ። ለምን መሰላችሁ? ማንም ሰው ከዛ የማይቀር ሰው የለም። ከዛ ማለት ከሞት የማይቀር ህብረተሰብ የለም። ሁላችንም ሸክላ ነን። በቃ ሰው ልጅ ሸክላ ነው፣ ይፈርሳል። መሞታችን አይቀርም። የሰው ልጅ አሟሟቱን እንጂ የሚለየው አንድ ቀን፣ ኧረ በስመ አብ፣ ስልኬ ካሜራማን ስለሌለኝ እንግዲህ እንትን አለ ወደቀ። ለማንኛውም አንድ ቀን ሁላችንም መሞት አይቀርም ማለት ነው፣ ሟች ነን። ስለዚህ እዚህ ምድር ላይ እስካለን ድረስ መልካም ነገር እንስራ። እውነት ለመናገር ከሆነ መልካም ነገር እንስራ። መልካምን መስራት የመሰለ ነገር የለም። ስለዚህ ከክፋት ራሳችን ነፃ እናድርገው። በቃ ለምን እንዴ ምን አደረገች? እስኪ ምስኪን የሆነ ህብረተሰብ፣ ግልጽ የሆነ ህብረተሰብ እንዳልኳችሁ በቃ ግልጽና እውነት የምናገር ሰው በሰዎች ዘንድ ብዙ ጠላት አላቸው፣ ብዙ ማለት ነው። በተለይ ሀገራችን ላይ ኢትዮጵያ ላይ እኔ እውነት አንዳንዴ በቃ በእውነት በጣም ነው እንደዚህ ድርጊታቸው የሚያሳዝነኝ ማለት ነው። ለምን መሆን የለበትም። እናንተም እንደሷ ጥሩ፣ እንደሷ ስሩ። እሷ የዋለችበት ቦታ ትዋላላችሁ፣ እሷ የደረሰችበት ቦታ ትደርሳላችሁ። ምንም የማግዳችሁ ነገር የለም። Okay። ነገር ግን ያው ቁጭ ብሎ 24 ሰዓት ጊዜ ከማጥፋት፣ ቁጭ ብሎ 24 ሰዓት ስለ ሰው የማውራት፣ ቁጭ ብሎ 24 ሰዓት ሀሜት ከማብዛት እንደ ማንኛውም ሰው ጥሮ ግሮ ራሱን የሚያሻሽል ህብረተሰብ ደግሞ እንደዚህ አይነት ነገር አያስብም። አሁን እኮ ያስቸገረን ሀገራችን ላይ ምን እንደሆነ ታውቃላችሁ? ምቀኝነትና ክፋትን የማያስብ ህብረተሰብ አብዛኛ ከእውቀት ነፃ የሆኑ ናቸው። ከእውቀት ነፃ የሆኑ፣ ማስተዋልን የማይችሉ፣ ማገናዘብን የማይችሉ፣ ቁጭ ብሎ የሰውን ነገር የሚመኙ ናቸው። ይሄ በቃ ምንድነው በምኞት የሚመጣ ነገር የለም። ግን ይሄን ሲያስቡ ቢያንስ እሷ ላይ አንድ ጉዳት አድርሼ በቃ እንደዚህ አድርጌ እንደዚህ አድርጌ የምለው ነገር በምኞት ማለት ነው። ነገር ግን እሷ ደግሞ አንድ እግዚአብሔር አላት። እመቤታችን ቅድስት ድንግል ማርያም ሁሌም ጠባቂ ነው ብላለች። ከምንም በላይ ለክፉ አትሰጥም ብላለች እግዚአብሔርን። ስለዚህ ምንም አትሆንም። እንደ ጠላቶቿ ዝም ብላችሁ ትታገላላችሁ፣ ዝም ብላችሁ ትወርቃላችሁ እንጂ እሷ ምንም አትሆንም። እግዚአብሔር ይጠብቃታል። በቃ ለምን ትናንትና ከገጠር እግዚአብሔር ጠብቋት እዚህ ቦታ አድርሷታል። እድሜ ለፍጹሜ ማለት ነው። እዚህ ሚዲያ ላይ ያወጣ እሱ ስለሆነ፣ ስለዚህ ከአሁን በኋላም ደግሞ ፈጣሪ ይጠብቃታል። ምንም አትሆንም። እናንተ ዝም ብላችሁ ብቻ ትለፋላችሁ፣ ትደክማላችሁ። እንግዲህ እንዳለችው በመንፈስ ላይ ብዙ በምግብ መድኃኒት እንዳበሏት እንዲሁም ደግሞ በቃ እሷ ላይ ብቻ በህይወት ቆማ እንዳትሄድ ነው የሚፈልጉ ይመስለኛል፣ እንደዚያ የሚያደርሱ ህብረተሰብ ማለት ነው። ለምን በምግብ መድኃኒት ለሰው መስጠት ማለት እንደገደላችሁት ነው እኔ የምቆጥረው፣ እንደገደላችሁት ማለት ነው። በቃ ገደላችሁት እኮ፣ ፈጣሪ ያተረፋት እንጂ ገደላችሁት። እንዴ ምን ቀራ? ይሄ ነው። ስለዚህ ማስተዋልን ያድላችሁ ለማለት ወዳለሁ። ሌላ ደግሞ ማለት ነው የክፋት ክፋታችን አሁን ደግሞ የመጣ ቢያንስ ለሰው እንደምናዝን መስለኑ በቃ የሆነ ሰውን እንደምንወድ መስለኑ ውስጣቸው እባብ የሆነ፣ የውስጣቸው ማንነት የማይታወቅ የሰው አውሬ በዚህ ሰዓት ላይ ሰው መስሎ የሚኖር ማለት ነው። ለምን አንድ እህታችን እዚህ እንግዲህ ዱባይ ላይ እንደተናገረችው እኔ የሰማሁት ቲክቶክ አካባቢ ነው እና አቢባ፣ አብዛኛዎቻችን አቢባ ታውቃላችሁ። ቲክቶክ ሰፈር ላይ አቢባ ቤት ገብታ 50 ድራም አበድራ፣ ለጓደኛ 50 ድራም አበድራ፣ ያንን ብር እንኳን በብድር ወስዳ ሰርታም ሳትሰጣት እሷ ላይ ክፋት ማሰቧ ለምን የዋህ ስለሆነችና እነሱ ስላስጠጋች ያላትን ነገር ተካፍለን እንብላ ስላለችው እሷ ላይ ተጽዕኖ ለማድረስ ቢያንስ እሷ ሽንት ቤት በገባችበት ሰዓት ማንኛውም ሰው እንግዲህ ሽንት ቤት ሲገባ ሻወር ሲገባ ልብሱን አውልቆ ይታጠባል። ይሄ ያለ ነገር ነው፣ አይካድም። በዛ ሰዓት ግን ካሜራ ደብቆ አስቀምጦ እሷን ቪዲዮ ማድረግ እሷን መቅረጽ ምን ታገኛላችሁ? ምንስ ታገኛላችሁ? ይሄ ቪዲዮ እኮ ቢለቀቅ ምንም ማለት አይደለም እኮ እንዴ። ሰው ልጅ እኮ እርቃኑን ተወለደ። ከጊዜ በኋላ ነው ልብስ የተለበሰለት አይደል እንዴ? ምን ችግር አለው? እና እንደዛ አይነት ክፋት ለምንድን ነው የምታስቡት? ለምንድን ነው እንደዛ የምታደርጉት? ለእናንተ መልካም ነገር ስለዋለች እናንተን ከተለያየ ችግር አይዞችሁ እኔ ከጎኔ ነኝ ብላ የእናንተን ችግር ተካፍላ ወገኔ ነው የተቸገረ፣ ወገኔ ነው እዚህ የወደቀ ብላ የወደቀ ሰው ስላነሳች፣ መልካም ስለሰራች ወይስ ምንድን ነው? እውነት በጣም ግራ ይገባኛል ሳስበው፣ በጣም ነው የደነገጥኩት ማለት ነው። ለምን አስፈላጊ አይደለም፣ በቃ መሆን የለበትም፣ መሆን የለበትም። ለምን እንደዛ ይደረጋል? እውነት ማስተዋልን ያድላችሁ ለእናንተ እግዚአብሔር ማስተዋልን ያድላችሁ ለማለት ወዳለሁ። እና እባካችሁ እንደዚህ የምታደርጉ ህብረተሰብ እንደው ነገ በእኔ የሚባለው ነገር አለ። ነገ በእኔ ምን ይደርስብኛል ብላችሁ ማሰብ፣ ሰው ላይ ተጽዕኖ ለማድረስ ብቻ መሮጥ ሳይሆን እኔ ላይስ ምን ይደርሳል? ለምን መሰላችሁ? ይሄ አምስት ጣት አንዱ ወደ ሰው እንደዚህ ስናደርግ አራቱ እኛን ይመለከታል። ስለዚህ ስለ አራት ስለ ራሳችን እኔስ ምን ሆናለሁ፣ እኔስ ምን ይገጥመኛል የሚል ነገር ሁሌ ማስተዋል አለብን፣ ሁሌ ማሰብ አለብን። ለሰው ብቻ ተንኮልን ማሰብ፣ ለሰው ብቻ ሸርነትን ማሰብ አግባብ አይደለም ብዬ አስባለሁ፣ እንደኔ ማለት ነው። ስለዚህ በዚህ ሰዓት በተለይ እባካችሁ ለየትኛው ጊዜ፣ እስኪ ለየትኛው ጊዜ እንዴ እውነት ለየትኛው ጊዜ ነው እንደዚህ በተለይ አበሻው መበላላ? እኔ በጣም ነው የምትገርሙኝ፣ በጣም ነው የምታዛዝኑኝ እንደዚህ የምታደርጉ ህብረተሰብ ማለት ነው። ፈጣሪ ማስተዋሉን ያድላችሁ። ያው የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን እስከ መጨረሻ አዳምጡት፣ ሀሳብ አስተያየት ስጡት። እንዲሁም ደግሞ በዚህ አጋጣሚ እንደዚህ የምታደርጉ ህብረተሰብ ቆም ብላችሁ አስቡ፣ ማስተዋሉን ያድላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን መልካሙን ተመኛውላችሁ። እውነት ለመናገር ከሆነ እስኪ ደራሽ ሚዲያ ቤተሰብ ሆናችሁት እንዲህ እኔ ስለ እናንተ ማናለኝ? እኔን እስኪ famous አድርጉኝ፣ famous አድርጉኝ፣ ቪዲዮ like አድርጉ፣ share አድርጉ። እንደውም በዚህ ሰዓት እንትንም አንስቶብኛል፣ ማስታወቂያም አንስቶብኛል፣ watch hour ኡን ቀንሶብኛል። ስለዚህ ተባበሩኝ ማለት ነው። ተባበሩኝ ወገኖች፣ ያለ እናንተ ማናለኝ እላችኋለሁ። ውድ የደራሽ ሚዲያ ቤተሰብ የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙ መልካሙን ተመኛላችሁ። Bye bye።